أهلا أهلا familians፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው። ጂም ተመልሷል። እንግዲህ ዛሬም ፈታ ዘና የሚያስብሉ ቪዲዮዎች ተዘጋጅተዋል። በእነሱ ላይ ፈታ ዘና እንላለን። በቅድሚያ ግን ውድ ለዚህ የዩቲዩብ ቻናል ተከታታዮች ሙስሊም ለሆናችሁ በጠቅላላ እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁኝ። እዚህም ሀገር ውጭም ያላችሁ ሁላችሁንም በዓሉን በአሪፉ እንዲሁም በደስታ እንዳሳለፋችሁት ባለሙሉ ተስፋ ነኝ። እንኳን አደረሳችሁ። ዛሬም የተለያዩ ቪዲዮዎች ተዘጋጅተዋል። በእነሱ ላይ ፈታ ዘና እንላለን። የሚያዝናኑና ቁም ነገር አላቸው ብዬ ያሰብኳቸውን ቪዲዮ ተዘጋጅቼላችኋለሁ። በእነሱ ላይ ተዝናንታችሁ ፈታ ብላችሁ እንደምትቆዩ ባለሙሉ ተስፋ ነኝ ማለት ነው። እኔ ጂም ነኝ። ቻናሉ ደግሞ ጂም ቲዩብ ነው። ጂም ቲዩብን subscribe ያላደረጋችሁ ካላችሁ ከታች ያለችዋን ቀዩዋን ምልክት ተጭነው subscribe ያድርጉ። እንዲሁም የደወሏን ምልክት መጫኑን አይርሱ። ይህንንም ቪዲዮ like ማድረግዎን አይርሱ። እኔን በተለያዩ የ social media ዎች ላይ ያገኙኛል። ከታች ያሉ በጠቅላላ ሁሉም ላይ ያለውኝ በእነሱ ላይ እንግዲህ ሊያገኙ ይችላሉ። ሀሳብ አስተያየታችሁን እዛ ላይ ያስቀምጡልኝ። ማስተካከል ያለብኝ ሁሉ እናስተካክላለን ማለት ነው። ቀጥታ እንግዲህ ወደ ዛሬው ቪዲዮ ነው የምወስዳችሁ። አብራችሁን ቆዩ። እንግዲህ በሰሞኑ ዝናቡ በጣም በአደገኛ ሁኔታ ነው እየዘነበ ያለው። የተለያዩ በረዶ ምን በቃ ኃይለኛና በጣም ከባድ ነው። በተለያዩ ቦታዎች ላይ በረዶ፣ ከባባድ በረዶችን ጭምር እየጣለ ነው የሚገኘው። እንግዲህ በዛሬው ዕለትም ያለው እንግዲህ የምታዩት ነው። እንደዚህ ጭጋጋማ እና በጣም ጉሙ እንደምታዩት እንደዚህ በጣም መታየት ከአንድ ቦታ ወደ አንድ ቦታ ለመሄድ በጣም የሚከብድ ጉም ነው ያለው። በዚህ መሀል ግን የተለያዩ ስራዎችን የሚሰሩ ሰዎች አሉ። ከነዚህ ውስጥ አንደኛው ይሄኛው ነው። በእውነት እውነት ክብር ይገባቸዋል። በቃ ሁል ጊዜ እነሱን ጥፋት ብቻ አይደለም አንስተን ማውራት ያለብን። የተለያዩ ጊዜ ትራፊኮች በተለያዩ ነገር ስማቸው ይጠፋል። ልክ እንደዛውም ደግሞ እንደዚህ በጣም በዝናብ ሰዓት ላይ መንገዶች እንዳይዘጋጉ የሚለፉና የሚሰሩ ሰዎች አሉ ማለት ነው። ይህ እንግዲህ ለሁሉም ቦታ ላይ የሚሰራ ነው። በተለያዩ ቦታዎች ላይ የተለያዩ ጉቦ የሚበሉ አሉ፣ ማይበሉም አሉ። በሚበሉት ናቸው ማይበሉት እየተጨፈለቁ በአጠቃላይ ስማቸው የሚጠፋው ማለት ነው። ልክ እንደዚህ ግን በተለያዩ ቦታዎች ላይ ስራቸውን ተግተው የሚሰሩ ሰዎች አሉ። ክብር ለነሱ ይገባል። እናመሰግናለን።
ሰላም ወንድሜ፣ ደህና ነህ? የሚያገባኝ አጣሁ። እስካሁን ድረስ ብታይ በቃ እላለሁ እላለሁ፣ በቃ እሞክራለሁ፣ ምንም በቃ ምንም። በዛ ላይ ድንግል ነኝ፣ በዛ ላይ ደግሞ ልጅ መውለድ አለብኝ፣ ባል ማግባት አለብኝ። ከቤት ውጭ ይሉኛል። በቃ እኔ ምን ላድርግሽ?
ከኔ ጋር ምን ያገናኘዋል?
እንዴ? እኔማ በቃ በጣም ደስ ስላልከኝ በቃ በእናትህ በቃ አግባኝ፣ ድንግልናዬን በቃ ላንተ ነው የምሰጠው።
ኧረ ላሽ።
እንደው በእናትህ፣ እንደው በእግዚአብሔር።
ምንድን ነው በእግዚአብሔር?
በእናትህ በቃ እኔ በጣም በቃ ቤተሰቦች ስላጨናነቁኝ ነው።
የሌላ የራሴ ሌላ
አላሳዝንም? ይኸው አሁን እኔ ሰው በ30 አመቱ አሁን እስኪ በእናትህ በእናትህ እሺ በለኝ በቃ፣ እሺ በለኝና በቃ እሺ በለኝ በቃ።
እና ምን ላድርግ? እኔ ራሴ የምላት አለችኝ።
አንዴ ብቻ እኮ ነው በቃ ጠቅ በቃ 5 ደቂቃ እኮ፣ 5 ደቂቃ።
በቃ ሌላ ሰው ጠይቂ።
ኧረ።
በቃ 5 ደቂቃ ነው ጠቅ። ከዛ በኋላ ሁሉ ነገር መስመር ይይዛል። በዚህ ሰዓት ድንግልና ተገኝቶ ምናምን አላለም። የኔ ልጁ እንደዛ በዚህ ሰዓት ድንግልና ተገኝቶ ልብለው አልብለው prank ቢሆንስ እያለ ይመስለኛል። ግን ልጁ
እኔ ሲጀመር ማለት በእንደዚህ አይነት ነገር አያሳስብሽ ነው የምልሽ። ገባሽ አይደለ? ድፍን ድፍን እዚህ ጠይቂ ፒያሳ ዳግም ምን ያወራል በይ። እኔ ለሚስቴና ለሀገሬ ሟች ነኝ። በሚስቴና በሀገሬ ሲመጡብኝ አልወድም እ?
በጣም ነው የማመሰግነው።
አልወድም።
ወይኔ ልጁ ጠቀሰኝ።
የቱ? ኧረ አይኑ ታሞ ምናልባት ምናምን።
ኧረ ጠቀሰኝ እየነገርኩህ ነው። ጭራሽ ያዘኝ እኮ።
አታስለቅቂውም እንዴ አንቺ እጅ አለሽ አይደል እንዴ?
አንተም ጨምላቅ የሆንከው ልጅ ነህ። አሁን በሚስቴና በሀገሬ ቀልድ አላውቅም እያልክ አልነበር እንዴ? እያስመሰልክ ነው ማለት ነው።
ኧረ አይደለም፣ እግዚአብሔርን አይደለም። ገና እኮ እጮኛ አይደለሽ እንዴ አንቺ መች ሚስት ይሆንሽ?
እውነቱን እኮ ነው። በአሁን ሰዓት ላይ በቃ ገና ተዋወቁ አንድ ሳምንት ቆይ ባሌ ሚስቴ ምናምን መባባል ይጀምራል። ገና ሳይጋቡ። ባልና ሚስት ማለት እኮ አንድ ወንድና ሴት ሲጋቡ ከዛ በኋላ ነው ባልና ሚስት የሚባለው። ይህ ሳይጋቡ ባሌ ሚስቴ የሚባል ነገር የለም።
በቃ እጮኛዬ ነች ወይም ፍቅረኛዬ ነች ምናምን ነው ልንል የምንችለው። ስለዚህ ሚስቱ ስትሆኚ የዛኔ ለአንቺ ይሞትልሻል። አሁን ግን ሊሞትልሽ አይችልም። ምክንያቱም በቅርብ ጊዜ ራሱ የምናያቸው የተለያዩ ሰዎች break up እያደረጉ ነው። ሞቶ ይሄ ልጅ ከአንቺ ጋርም ተለያይቶ እንዲህ ነው የሚሆነው። ስለዚህ ትክክል ነው እሱ፣ አስቢለት።
አዎ፣ በጤና ዘርፍ ነው። በጤና ተመርቄ ሀገሬን በፓርላማ ገብቼ ሀገሬን ማገልገል እፈልጋለሁ።
ይሄ የባለፈው እንግሊዝኛ የወራው
የሚገርምሽ።
በጣም ጥሩ። ግን ያረከው ባጅ የ social ነው፣ የጤና አይደለም።
አይ ነው እኮ፣ አሁን እኮ ይሄ እኮ የጤና እኮ ነው። No፣ የጤና እኮ ነው። No፣ የጤና ነው። የጤና እንዴ ጤና ብሎ አይደል እንዴ? የጤና ነው፣ እርግጠኛ ነኝ።
የጤና አይደለም።
የጤና
ድንገት እንትኑ ባጁ ተቀያይሮብህ እንዳይሆን።
Hey።
በእውነት።
አረ እንዴ ከፍየው ማን ነው? ቆይ እስቲ ቆይ፣ እንዴ እንደዛማ ሊሆን አይችልም። እንዴ hello። አዎ okay። ያ ዲግሪውን በምን ነበር ይሰራል? ታዲያ እንደዛ ብለህ አልነግረኝም? እንዲያውም ሚዲያ ላይ እኮ ጉድ አደረከኝ። እሺ አዎ፣ አይ በ accounting ነው፣ በ accounting ነው። Accounting and ቆይ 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 accounting።
Brother፣ ያ ትምህርት ለማስተማር እንደሆነ ቪዲዮ ያስባንናል። መቼም ስልክ ሳይጠራ በአንዴ አይነሳም። ደውል hello ኧረ እስከሚጠራ እንኳን ትንሽ ጠብቀዋል፣ ማስመሰል ማለት ነው። ሲቀጥል ግን ያው ብዙዎቻችን በዶክትሬት ተምሮ ምን ብሎ ፓርላማ መግባት ይፈልጋሉ። ከየት አምጥቶት ነው እያለ እያስተማረ ነው እንዴ? ይሄ ልጅ ሊያነካካ ነው።
እውነት እውነቱን እናውራ ከተባለ ቋንቋ መግባቢያ ነው ወይም ደግሞ skill ልምድ ነው እንጂ knowledge አይደለም። ማኖችዬ እና የኔ እናት ስምንተኛ ክፍል 37 ማምጣት አቅቶሽ ፎጭ ብለሽ ወድቀሽ ወይም ደግሞ 10ኛ ክፍል ማለፍ አምጥቶ one point ምናምን አምጥተህ ማንዬ እዚህ ጋር መታችሁ literally, actually ምናምን ስፕዲንቅንቅኒ ምናምን ነገር ስትሉ ተመቹናላችሁ። እዛው ላይ ናችሁ።
ትመቹናላችሁ፣ እዛው ላይ ናቸው። እውነት ነው። ቋንቋ መግባቢያ ነው። ስንቴ እናውራ? ቋንቋ መግባቢያ ነው። በቃ ከዛ ያለፈ ነገር የለውም። ትልቅ እውቀት እንዲያዝን አስመስለን በቃ እዚህ ጋር በእንግሊዘኛ አወራ ምናምን፣ በቃ በአማርኛ ካወራ በቃ ያጥላሉዋል። በቃ እነሱ እንግሊዘኛ ስለቻሉ በቃ በጣም እውቀት አላቸው፣ genius የሆኑ ይመስላቸዋል። ግን አይደለም። በቃ ቋንቋ መግባቢያ ነው። ማወቅ በጣም ጥሩ ነገር ነው። የተለያዩ ቦታዎች ላይ ብንሄድ ይጠቅመናል። ግን እውቀት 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 የሆነ ትልቅ የበሰለ ምናምን አድርገን የምናስብ ሰዎች ስላለን ነው። እንደዛ አይደለም። በቃ ከቋንቋ ከመግባቢያ ውጭ ለምንም ነገር ልንጠቀመው አይችልም። አንዴ በቃ መግባቢያ ነው፣ እንግባባበታለን። ወደ ቢዝነስ እንቀይረው እንኳን ካልን እውቀት መጀመሪያ የሆነ የፈጠራ እውቀት ሊያስፈልገን ይችላል ይገባል። ያለበለዚያ ቋንቋን ብቻ ስላወቀ ምንም አንሰራበትም።
ገጠር ውስጥ አንድ ጎረምሳ እረኛ አንዱን ትንሽ ብላቴና ያስቆመውና ማሙሽ፣ አባትህ እናትህን ማታ ማታ ያደርጋታል ሲለው፣ ማሙሽ እና እራቷን በልታ ይቀርላታል?
በተከታታይ የተደረጉ ጥናቶች እንዳረጋገጡት ሰዎች ስለመቆየቱ ወይ ደግሞ ጥራቱ እርግጠኛ ባልሆኑበት የፍቅር ግንኙነት ጊዜ ከፍቅረኞቻቸው ጋር ፎቶና ቪዲዮ በመነሳት በተለያዩ social media ዎች ላይ post ማድረግ ይጀምራሉ። ይሄ በጣም ትክክል ነው። አብዛኞቹን social media ላይ የነበሩትን couple ኦች ተመልከቷቸው፣ break up አድርጓል።
ሰማችሁ? በቃ እስካሁን የምትፖስቱ ካላችሁ አጥፉ። በቃ እንዳትለያዩ፣ break up እንዳታደርጉ፣ እንዳትለያዩ። ግን ያው በሰሞኑ እንደምታዩት የተለያዩ ሰዎች የተለያዩ ፕሮግራም ላይ አብሮ ፍቅረኛ ነው ምናምን ብሎ ይቀርቡና በስንተኛው ቀን ይለቃቀሳሉ። Live ላይም ይሰዳደባሉ። ቲክቶክ ላይ እንዳያችሁት ነው። ጥናቱም ለካ እንደዛ ነው። ይሄኔ አንድም እነሱን አካቶ ነው ይሄ ጥናት የተደረገው።
ኤክስተር ዩኒቨርሲቲ ተመራማሪዎች እንዳሉት የባለቤቶቻችሁን ፈስ ማሽተት ለጤናችሁ ጥሩ እንደሆነ ገልጸዋል። ወይ ጉድ!
የወንድ ልጅ እጣን ማለት እኮ ነው። በቃ እጣን ነው፣ እጣን ነው። ፈሱ ራሱ እጣን ነው። አይ ጥናት ያጠኑት አይደል እንዴ?
ለፍቅር ግንኙነቶች፣ ለጋብቻ ወይ ደግሞ ለቃል ኪዳን ፍርሃቻ ያለባችሁ ሰዎች በ gamophobia የተጠቃችሁ ናችሁ።
አንድ ማንኪያ አይስክሬም መብላት ሙዚቃ ስታዳምጡ ወይ ደግሞ ገንዘብ ስታገኙ የሚሰማችሁ ስሜት ጋር ተመሳሳይ ነው። አብዛኛዎቻችሁ ታውቁታላችሁ። The God Must Be Crazy የሚለው ፊልም ላይ የተወነው ተዋናይ ነው እና እዛ ፊልም ላይ $300 ብቻ ነበር የተከፈለው። ፊልሙ ግን ከ60 ሚሊዮን ዶላር በላይ ነበር ገቢ ያስገኘው። በጊዜው ደስ ሊለው ይችላል፣ ግን እነሱ ፋራዎች ናቸው።
ያን የመሰለ ፊልም በ300 ዶላር መስራት፣ እውነትም ሰውየው ትክክለኛ እንትን ነው የሰራው። በቃ ፊልሙን ካያችሁት እንግዲህ The God Must Be Crazy ነው። እንግዲህ በአንድ በዛች በምታክል ጠርሙስ ነው እንትን የሚለው፣ ክፍያውም እንደዛው ነው ማለት እንደ ሰውየው አኗኗር ነው የተከፈለው በ300 ዶላር።
አላስካ ውስጥ ከከተሞቻቸው ወጣ ብለው ላሉ ደንበኞቻቸው ፒዛ እያሸገ በአውሮፕላን የሚልክ ኩባንያ አለ እና delivery ውም በነፃ ነው።
እኛ ሀገር በሳይክል ድድድድድ እያለ ለመምጣት ራሱ መከራ ነው። ሰው በሄሊኮፕተር።
አብዛኛው ኢትዮጵያዊ በአንበሳ ባስ ነው የሚሄደው። አብዛኛው ኢትዮጵያዊ ተሰልፎ ነው የሚሄደው። እኔ ግን
አንተ ግን ምን ተናገራ።
በእግሬ እኮ ነው walk ማረገው።
ታዲያ የምን ቁልፍ ነው ያዝከው?
እባክህ ቁም ሳጥን ቁልፍ ነው።
የግመል ቋንጃ።
ግመል ቋንጫ። አቺ ቪዲዮ ሰሞኑን በጣም መነጋገሪያ ሆናለች። ዴቫም እንግዲህ ሳክሷን እየነፋችን ያው አለን እኛም።
የአራዳ ልጅ ስራ ትሰሪያለሽ?
ኧረ አዎ father፣ ማንኛውንም ስራ እሰራለሁ፣ መሮኛል እኔ።
ትሰራለህ? በቃ ያበደ ሱፍ እንገዛለን፣ ያበደ መነጽር እንገዛለን፣ ያበደ ሰዓት እንገዛለን። ሽቷችን ተቀብተን ሽክ ብለን ስራ እንጀምራለን።
ምንድን ነው ስራው?
ሿሿ ነዋ።
ኧረ father
ተባብረን እንደግ ብዬ ነው።
እውነታቸውን እኮ ነው። እንግዲህ በተለያዩ ቦታዎች ላይ አይታችሁ ከሆነ በሰሞኑ ቪዲዮዎች ላይ፣ በካሜራ የተቀረጹ ቪዲዮዎች ላይ በጣም ሱፍ ለብሰው ምን ብሎ በጭራሽ ማንጠብቃቸው ትላልቅ ሰዎች፣ እናቶች ትላልቅ ናቸው። እንግዲህ ስልክ ምናምን የሰረቁ የታየው ቪዲዮ ላይ ካያችሁት። ስለዚህ እውነት ነው፣ በቃ ፏ ያለ ነው በአሁኑ ሰዓት ላይ እየሰረቀ ያለው። እንደዚህ በቃ ጸጉሩን በፊት እንግዲህ አንጨባሮ ምናምን አለባበሱ ምናምን አለ በቃ ትንሽ ወጣ ያለ ምናምን ነበር መንፈራው። አሁን ግን በቃ ልብሱ ፏ ብሎ ምናምን በጭራሽ ማጠብቀው ሰው ሿሿ ሲሰራ ታየዋለህ። በቃ እንደዛ ነው እየተሰሩ። ስለዚህ father ያው እሱን ለማስተማር ፈልገው ነው። ሌላው ደግሞ በሰሞኑ አነጋጋሪ ከሆኑ ቪዲዮዎች ብዙዎቻችሁ አይተዋችኋል፣ የዳኒ ነው። ዳኒ እንግዲህ በአንድ ቃል ተነስቶ በጣም ብዙ ነገሮች እየተመዘዙ እየሰፉ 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 ስለእሱ እንዲወራ አድርጓል። እውነት ነው አይደለም፣ ውስጡን እንግዲህ እሱ ነው የሚያውቀው። በአንድ ብቻ በተናገረው ቃል የተለያዩ ቦታዎች ላይ እየቀረበ ነው። መጀመሪያ እንግዲህ ቲክቶክ ላይ ይመስለኛል ስለ ዲጄ ሊ እንደሚያፈቅራት ተናገረ። ያንን ነገር ሰዎች ተቀባበሉ፣ ታወሩ ምናምን። ያው ዲጄ ሊን ራሱን ያወቅኳትኝ እሱ ሲያወራና እንደዚህ ሰዎች ሲቀባበሏት ነው፣ እውነት ለመናገር ማለት ዲጄ ሊ ማነች ቢባል የዛኔ ብጠየቅ እኔ የውጪ ዲጄ ነች ምናምን ብዬ ነበር የማስበው እውነት ለመናገር ማለት ነው። እና እዛ ላይ ባወራው ቃል ባወራው እንትን ማን ላይ ቀረበ? ሀና show ላይ፣ አርቲስት ሀና የምታቀርበው ጎጂዬ የሚለው show ላይ፣ እዛ ላይ ቀርቦ ድጋሚ ተናገረ። ዲጄ ሊን ነው ማፈቅራት ብሎ አወራ። ነገሩ በጣም ከረረ። ዳኒ ዳኒ ተባለ። ስለሱ መወራት ጀመረ። በቃ ሁሉም ነገር search የሚደረገው ዳኒ ሆነ። ይህንን ነገር ባስ እንዲያጋነው ደግሞ አንድ ፕሮግራም ላይ ዲጄ ሊ ቀረበችና እሷን ባለችበት ዳኒ ተጠርቶ surprise እንዲሆን ተደረገ። Surprise ተደረገ ተባለ፣ ተወራ፣ አገናኘቻቸው ምናምን ተብሎ ተወራ። በቃ ስለ ዳኒ መወራት ጀመረ። ልጁ መታወቅ ጀመረ ማለት ነው፣ በአንድ ቃል ማለት ነው። እውነት ይሁን አይሁን ያፍቅራት አያፍቅራት ባይታወቅም ብቻ አፈቅራታለሁ ብሎ ወጣ ያለ ባህሪ ያላት ሰው ስለሆነች ማለት style ዋ ምናምን ያላት ነገር ንግግሮቿ ምናምን ለየት ያለ ስለሆነ ሰዎች እንዲነጋገሩ ሰዎችን እንደዚህ ባድረግ ይነጋገሩብኛል ብሎ አስቦ ሊሆን ይችላል። ብቻ መነጋገሪያ ሆነ። ሌላ ሰው አፍቅሮ ቢሆንም ያው አይን መነጋገሪያ አይሆንም ነበረ። ግን በቃ ሰዎች ትኩረት የሚያደርጉባቸውን ሰዎች ላይ ሄዶ አፈቅራታለሁኝ ብሎ አወራ። ከዛ በኋላ መነጋገሪያ ሆነ። ከዛ በኋላ ይሄ ነገር እየከረረ በዚህ ማን ሁለት ሰዎች እንግዲህ በጣም መወራት ጀመሩ ማለት ነው። ዲጄ ሊ ዳኒ፣ ዲጄ ሊ ዳኒ መባል ተጀመረ። ቲክቶኩ ሁሉ ነገር በቃ social media ዎች ስለነሱ ማውራት ጀመረ።
በዚህ ይሄንን ተገና አድርጋ ደግሞ ሌላ ሰው ገባ በመሀል። ማነ ጽጌ ገባች። ጽጌ እሱን እንደምትወደው ምናምን ያው ብዙዎቻችን እንጠረጥራለን፣ ፍቅረኛዎች ምናምን ይባላል ይወራል። ይህንን የምታውቀው ሀና ደግሞ ማንን አቀረበቻት ማለት ነው? ድጋሚ ጽጌን አቀረበቻት። ከዛ ጽጌም እዛ ላይ ያላትን ስሜት ምናምን የተለያዩ ቃላቶችን ተጠቀመች። ሰዎች ልጅቷን ያቺ ዲጄ የሚያስከፋ ቃል ሁሉ ተጠቅማ አወራች። ይሄን ስታወራ ግን ዲጄ ምንም ያለችው ነገር የለም። እንዴት እንደዚህ ትያለች ብላ ያወራችው ነገር የለም። ይሄን ስታስብ በቃ የሆነ ድራማ እንደሆነ ትገምታለህ። ድራማ ነው ብለን እንድናስብ ያደርጋል። ያን ሁሉ ስትናገር ፊት ለፊት እሷን ታች አድርጋ፣ ዲጄን ታች አድርጋ፣ እሷን ከፍ አድርጋ ስታወራ ምን ስትል እንግዲህ ከዲጄ ጋር ያወሩት ነገር አለ ወይም የሆነ ድራማ እየሰሩ እንደሆነ በጣም ግልጽ ሆነ ማለት ነው። በመሀል ታዲያ ይህንን ዲጄ ጽጌ እንግዲህ ሀና ጋር እንዲቀርብ ያደረጋት ምንድን ነው? የዳኒ ዲጄ ሊ ብሎ መነቀሱ ነው። ተነቀስኩኝ ብሎ ለቀቀ። ይሄ ነገር የባስ ሰዎች ላይ በቃ mood መያዣና መነጋገሪያ የሆነ ይሄ ልጅ አሁንም በቃ ስለሱ search መደረግ ጀመረ ማለት ነው። ስለዚህ የሆነ ነገር እየገነባ መጣ። እሱ ምንድን ስሙን እየገነባ መጣ። ዳኒ ዳኒ የሚለውን ስሙን የገነባበት መንገድ ትክክል ነው ትክክል አይደለም የሚለውን በኋላ ላይ እንመጣበታለን። ግን በቃ እሱ ስሙን እየገነባ ዳኒ ዳኒ የሚለውን ነገር እየሰራ መጣ ማለት ነው። በመሀል ታዲያ ዲጄ ሊ ይሄን ነገር በቃ ይብቃ ብላ ምንም ነገር እንደሌለና fun እንደሆነ ድራማ እንደሆነ ልጆቹን ተዋቸው ብላ በአራዳ ቋንቋ ተናገረች። ምንም የተፈጠረ ነገር የለም፣ እኔና እሱ ጋር ምንም ነገር የለም፣ ለ fun ነው ብላ አወራች። ግን ልጁ አሁንም አመረረውና ኖር ላይ ሲቀርብም አሁንም አፈቅራት እሷን ነው አላጠፋሁትም፣ ውሸት ነው ለምትሉ ብሎ አሳየን ማለት ነው። እዚህ ድረስ ሰዎች እንግዲህ በተለያዩ social media ላይ ለሁለት ተከፈሉ። ይሄ ልጅ prank እያደረገን ነው፣ አይ እውነቱን ነው የወደዳት እያሉ ደግሞ ለሁለት ተከፈሉ ማለት ነው። በዚህ ማለት ሁለቱም ግን የእሱ ተከታዮች እየሆኑ መጡ። Follower ኦቹን እያበዛ መጣ፣ ወይም ዩቲዩብ ላይ ያሉት subscribe ሰዎችን እያበዛ መጣ። እሱን ለማየት እሱን ማየት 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 ሆነ ማለት ነው። ግን መጨረሻ ላይ ይሄ ልጅ አሁን ስሙን እየገነባ ያለው በተሳሳተ መንገድ ነው አይደለም የሚለው ከሆነ ጊዜ በኋላ ይሄ ነገር ጠፍቶ ቢያዩ ሰዎች ዲጄ የሚለው ንቅሳት ጠፍቶ ቢያዩ ይሄ ልጅ prank ነው ቢል ማንም ሰው ከአሁን በኋላ አያምነውም ማለት ነው። ምክንያቱም እንደነ ዴቭ ሳክስ እንደሆነ ማንም ሰው አልገመተም። ወይ prank ነው ወይ የምር ነው እንጂ ሳክስ ነው ያለ ሰው የለም። Prank ከሆነ ደግሞ አሁን ላይ ነው በጊዜው በሰዓቱ ነው prank ነው ብሎ ማቆም የነበረበት። ግን ነገሩ ከሮውን የምር እንደሆነ ነው እሱ እንትን እያለው መቼም አላጠፋውም አይነት ነው ንግግሩ። ስለዚህ ሰዎች በተሳሳተ መንገድ በተሳሳተ እንትን ይገቡና ራሳቸውን ያስተዋውቃሉ። እነሱ እንዲተዋወቁ ስለ እነሱ እንዲወራ ያደርጋሉ ማለት ነው። እንግዲህ በተለያዩ social media ላይ የምታውቁት ዴቭ ማይኖረው ኑሮ ነው እየኖርኩኝ ኖርኩኝ ኖርኩኝ እያለ የሚናገረን፣ ግን ስለምናቅኛ fun እያደረግን እየተዝናናንበት እንከተለዋለን፣ ተከታዮች ሆነናል። ግን እነዚህ ግን የምር አደረጉት። ይሄ ነገር ማይሆን እንዳልሆነ በአንድ በኩል ዲጄ fun ነው ድራማ ነው ሳለች፣ እሱ ደግሞ የምር ነው እያለ ራሱን እያስተዋወቀ ነው። ኖር ላይም ገብቶ ቀርቦ ተዋወቀ ማለት ነው። ስለዚህ እነዚህ ሶስቱ ሰዎች ራሳቸውን በተለያየ መንገድ አስተዋወቁን። እነሱ እንድናውቃቸው ስማቸውን እንድናቅ ማናቸው የሚለውን ነገር search እንድናቅ አደረጉን። ግን ይሄ ነገር በኋላ ላይ እውነት ውሸት ከሆነ ግን ልክ እንደዚሁም ደግሞ እታች እንዳንወድቅ ነው ምፈራው። ስለዚህ አሁንም ዳኒ የምመክረው ይህንን ቪዲዮ ድንገት ሊያየው ይችላል። ይሄ ነገር የምር ሆኖ ከሆነ እሰየው፣ ማንንም የማፍቀር መብት ያንተ ነው። ሰው እስከሆን ድረስ ታፈቅራለህ፣ የፈለግከው ነገር ማድረግ ትችላለህ። ግን prank ነው ብለህ ግን ከመጣ ማናችንም አንቀበልም፣ እታች ነው የምናስቀምጥ። ምርጦችዬ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ፈታ ዘና እንዳላችሁ ባለሙሉ ተስፋ ነኝ። በቀጣይ በሌላ ቪዲዮ እመጣለሁኝ። ሀገራችንን ኢትዮጵያ ሰላም ያርግልን። እንደ ድሮ እንደ በፊቱ ተሳስበን ተፋቅረን የምንኖርባት ሀገር እንደምትሆን ተስፋ አደርጋለሁኝ። ለዛሬው በዚያ በቃው። መጨረሰው በአንድ ቪዲዮ ነው። እሱን አይተን በዛው እሰናበታችኋለሁ ማለት ነው። መልካም ጊዜ ይሆንላችሁ። Bye bye።
እንዴት በክምር ጥላቻ አይናችን በዘር ይጋረድ? እንዴት ከሰብአዊነት ተራራ ወደ አራዊት ጎሬ እንውረድ? እንዴት ወንድም ለወንድም በካራ እንተራረድ? ምን ነው ወንድምዬ፣ ምን ነው? አገዳደልም እኮ ቅጥ አለው፣ አሟሟትም እኮ ወግ አለው።